ከዋክብት በሰው ባህሪ ላይ ያላቸው ተጽዕኖ። ምንም እንኳን የሰው ልጆች የተገደበ ማንነት ባይኖረንም ተፈጥሮ ግን በራሷ መንገድ በሰው ልጆች ላይ ተጽዕኖ ታሳድራለች። ይህም ማለት አሁን የማቀርብላችሁ ቪዲዮ ለጠቅላላ እውቀት እንዲረዳችሁ ከማሰብ እንጂ የሰው ልጆች ልክ በዚህ ብቻ አይገደብም። Good Knowledge ኢትዮጵያ የ YouTube channel ላይ ነው የምትገኙት። Subscribe እያደረጋችሁ ቤተሰባችንን ተቀላቀሉ። ወደ ተነሳንበት ሀሳብ ስንመለስ እንደ ኒውመሮሎጂስቶች ገለጻ የልደት ወራት የአንድን ሰው የስራ ምርጫ፣ ጓደኞችና አጋሮች እንዲሁም በአጠቃላይ ባህሪያቸው ላይ ተጽዕኖ ሊያሳድር ይችላል። እንዲሁም ምን አይነት በሽታዎች ሊይዙት እንደሚችሉ ሊወስን ይችላል። በግልጽ ለማየት እንደሚቻለው በተወለዱበት ጊዜ ውስጥ የከዋክብት አሰላለፍ ስለ እርስዎ በግለሰብ ደረጃ ብዙ ሊገልጽ ይችላል። የልደት ወራት ምን ያህል ጠቃሚ እንደሆኑ በመመልከት በተወለዱበት ወር መሰረት ስለ እርስዎ ምን መማር እንደምንችል ዝርዝር እነሆ። በኢትዮጵያውያን አቆጣጠር የመጀመሪያው ወር መስከረም ስለሆነ ከዛው ጀምራለሁ። በመስከረም ወር ውስጥ የተወለዱ ብልህና መንፈሳዊ ናቸው። በሀሳባቸውና በተግባራቸው የተደራጁና በአጠቃላይ በራሳቸው መስክ ውስጥ ጎበዝ ናቸው። ትችቶችን መቋቋም አይችሉም። አንዳንዶቹ በራሳቸው የሚነኩ ናቸው። ራስን ሳንሱር የማድረግ ተፈጥሮ አንዳንድ ጊዜ ግባቸውን እንዳያሳኩ ያደርጋቸዋል። ሁኔታዎችን በጥልቀት ይመለከታሉ። ጥቅምት ወር የተወለዱት በጥቅምት ወር የተወለዱ ሰዎች የእድል ልጆች ናቸው። ሁልጊዜም ከጎናቸው እድል አላቸው። ኢላማቸውን ሁልጊዜም ያሳካሉ። የማያባራ ትግል ስለሚያደርጉ እነሱን መከራከር በጣም አዳጋች ነው። ከተናደዱ በጣም በቀለኛ ሊሆኑ ይችላሉ። የስነ ጥበብና ስነ ጽሁፍ አፍቃሪዎች ናቸው። እነሱ ትክክለኛና ሀቀኛ ናቸው እና ለማስመሰል አልተሰጡም። በህዳር ወር የተወለዱ ሰዎች ህይወት ውስጥ ርህራሄን፣ አዎንታዊነትንና ግልጽነትን እናገኛለን። እነሱ ስለታምና ሊመረመሩ የማይችሉ ናቸው። ልግስና ከጠንካራ ባህሪያቸው አንዱ ነው። እነሱ አነሳሽ፣ ደፋርና የሚመሩ ናቸው፣ ግን መመስገንን አይወዱም። ከንዴት በስተቀር በስሜታቸው ላይ ምንም ቁጥጥር የላቸውም። ቁጣን የመቆጣጠር ችሎታ ግን አላቸው። በታህሳስ ወር የተወለዱ ሰዎች ፍጹም አጋራቸውንና ምርጥ ስራዎችን በማግኘት ብዙ እድል አላቸው። ለጓደኞቻቸው በጣም ምላሽ ይሰጣሉ። ነገር ግን ይህ ባህሪ ኃላፊነቶችን ወደ መራቅ ይመራል። እነሱ ለአደጋ ፈጣኖች ናቸው እና አንዳንድ ጊዜ ራሳቸውን ወደ አደጋ ውስጥ ይጥላሉ። ህግጋትንና ቦታ ማስያዝን የማይወዱና ከፍተኛ የሀገር ፍቅር ያላቸው ናቸው። በጥር ወር የተወለዱ ሰዎች በጣም ጠንካሮች ናቸው። እናም ፍቃዳቸውን ለሌሎች አስተያየት አይሰጡም። በስራ ቦታቸው ሲመጡ ጥብቅ የሆነ የስራ ደንብ አላቸው። እናም ምንም ነገር ወደ ምቾታቸው እንዲመጣ አይፈቅዱም። እነሱ የተፈጥሮ መሪዎች ናቸው፣ ነገር ግን ለሌሎች አስተያየት ተስማሚ አይደሉም። በጣም ጥሩ አስተማሪዎችም ይሆናሉ። የየካቲት ህፃናት በፈጠራ ሀብት ተባርከዋል። ምሁራዊ ውይይት ይወዳሉ፣ ነገር ግን ጥልቀት የሌላቸውን ሰዎች ይጠላሉ። በመንፈስ ነፃ ናቸው እና ለህይወት ባላቸው አመለካከት ከፍ ያሉ ናቸው። ጉዞንና ጀብዶችን ይወዳሉ እና ከተፈጥሮ ጋር ቤት እንደሆኑ ይሰማቸዋል። በጣም ታማኝ ጓደኞችና አሳቢ አጋሮችም ናቸው። በመጋቢት ወር የተወለዱ ሰዎችን ደግሞ ስናይ ተመጣጣኝ መጠን ያለው የፈጠራና የማሰብ ችሎታ ያላቸው እነዚህ ሰዎች የተጠበቁና ውስጣዊ ናቸው። ራሳቸውን መጠበቅና በራሳቸው አእምሮ መስራት ይወዳሉ። በስነ ጥበብ እርዳታ ስሜታቸውን ይገልጻሉ። ነገር ግን በአጠቃላይ ብቻቸውን መተውን ይመርጣሉ። እነሱ ደግ፣ ገርና ሩህሩህ ናቸው። ነገር ግን ስሜታቸውን የመግለጽ ፍላጎት የላቸውም። ጩኸት በሚበዛባቸው ቦታዎች ስለሚረበሹ በሄዱበት ሁሉ ሰላምና ጸጥታን ይፈልጋሉ። በሚያዝያ ወር የተወለዱ ሰዎች የአይኖች ሁሉ ሳንሱር መሆንን ይወዳሉ። እነሱ በጣም የበላይ ናቸው።
እና በዙሪያቸው መመራትን አይወዱም። እነሱ ቀጥተኛ ናቸው። ብዙ ጊዜ የማያስደስት ነው፣ ነገር ግን የተሰማቸውን ለመናገር ደፋሮች ናቸው። የእነሱ ባህሪ መግነጢሳዊ ነው እና ብዙ ጓደኞችንና ጠላቶችን ይስባሉ። ስሜት ቀስቃሽ እርምጃ ከመውሰዳቸው በፊት እምብዛም አያስቡም። በግንቦት ወር የተወለዱ ሰዎች ደግሞ አብዛኞቹ ተሰጥኦ ያላቸው ሙዚቀኞችና ተዋናዮች የተወለዱት በግንቦት ወር ነው። በማህበራዊ ህይወት ንቁዎች ናቸው እና የትም ቢሄዱ ጓደኛ ማፍራት ይችላሉ። በእኩል መጠን መዝናናትና ብልህነት ያስፈልጋቸዋል። ሆኖም እነሱ ተለዋዋጭ ናቸው እናም በቀላሉ ይደበራሉ፣ እንዲሁም ሀሳባቸውንና ፍላጎቶቻቸውን በተደጋጋሚ ይለውጣሉ። በሰኔ ወር የተወለዱ ሰዎች፣ እነዚህ ሰዎች በጣም ስሜታዊና ተወዳጅ ናቸው። እነሱ በጣም ግልጽ አይደሉም እና ይህ በእነሱ ላይ የሚደነቅ ነው። አርቆ የማሰብ ችሎታቸውን ተጠቅመው ለራሳቸው የፈጠራ እድሎችን ይፈጥራሉ። ልባቸውን አያጋልጡም፣ ነገር ግን ከብዙዎች በተሻለ ለሌሎች ሰዎች ስሜት ይጠነቀቃሉ። የፍቅር ሰዎች ናቸው፣ ነገር ግን እንዲሁ በቀላል ነገርም ቀናተኛ ናቸው። በሐምሌ የተወለዱ ህፃናት በሰኔ ከተወለዱ ህፃናት ጋር አብዛኛው ባህሪያቸውን ይጋራሉ፣ ነገር ግን የበለጠ ደስተኛ ፊት አላቸው። በተፈጥሮ ጀብደኛ፣ ደግና አዛኝ ናቸው። እነሱ ብቸኛና በስላቅ የሚናገሩ ናቸው። በሐምሌ ወር የተወለዱ ሰዎች ለድብርት የተጋለጡ ናቸው። ተወዳጅ ግለሰቦች ናቸው፣ ነገር ግን ሁልጊዜ ሊቀርቡ አይችሉም። በጣም ግልፍተኛ ናቸው እና በቀላሉ ይጎዳሉ። በነሐሴ ወር የተወለዱ ለማህበረሰብ አገልግሎት ይሰጣሉ። ከምንም በላይ የቤተሰብ እሴቶችን የሚይዙ ደግ ልብ ያላቸው ናቸው። በጎ አድራጊና መንፈሳዊ አነቃቂ ግለሰቦች ናቸው። ታታሪነታቸው ብዙ ገንዘብ ስለሚያስገኝላቸው ምንም አይነት የገንዘብ ችግር የለባቸውም። ለዛሬ ያዘጋጀንላችሁ ይሄን ይመስል ነበር። በቀጣይ ቪዲዮዎቻችን በጥልቀት የተወለዱበትን ወር እንዲሁም ባህሪ፣ በምን ምልክት እንደሚወከሉና በምን ኮከብ እንደሚመሩ ይዘን እንመጣለን። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ቻናላችንንም subscribe ማድረጋችሁን እንዳትረሱ። እናመሰግናለን። መልካም ጊዜ ይሁንላችሁ።